ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ የስለኛ ፕሮግራም ተከታታዮቻችን እንደምንሰነበታችሁ። ትንሽ ጠፋ ብለን መጥተናል። ኢንሻአላህ ላለመጥፋት እንሞክራለን። በባለፈው ክፍል 1ና ክፍል 2 ስለ ሐይድ ምንነት እንደዚሁም ደግሞ ሐይድንና እስቲሐዳን እንዴት አድርገን መለየት እንችላለን የሚለውን አይተን ነበረ። ኢንሻአላህ በዛሬው ፕሮግራማችን የምናየው ደግሞ እጅግ ወሳኝ የሆነ ነገር ነው። ትኩረት ሰጥታችሁ እንድትከታተሉት ጠይቃችኋለሁ። አንድ ሴት የሶላት ወቅት ገብቶ ዙሁር አው ዐሱር አው መግሪብ አው ዒሻ አው ሱብሕ ከነዚህ ወቅቶች በአንደኛው ወቅት ሊሆን ይችላል። ይህች ሴት የሶላት ወቅት ገብቶ ሐይድ ቢመጣት ምንድን ነው ማድረግ ያለባት? ያንን ወቅት መዝለል ነው ያለባት ወይስ ደግሞ ቀዷ ግዴታ ይሆንባታል የሚለውን ነገር እናያለን። ዑለማዎች እዚህ ላይ ያስቀመጡት ተፍሲል አለ ወይም ደግሞ እንዴት ነው ማድረግ ያለባት የሚለውን ነገር በዝርዝር አስቀምጠውታል። ይቺ ሴትዮ ሰሉስ ያለባት ናት ወይም ደግሞ የሽንት መንጠባጠብ ያለባት ናት ወይም ደግሞ የእስቲሐዳ ደም ያለባት ናት ወይንስ normal ጤነኛ ሴት ነች የሚለውን ነገር ለሁለት ይለዩታል ወይም ደግሞ ይከፍሉታል። ሴትዮዋ የዙሁር ወቅት መሰለን የዙሁር ወቅት ገብቶ ከሆነ ሐይዷ የመጣው እቺ ሴት ጤነኛ ሴት ከሆነች ወይም ደግሞ የሽንት መንጠባጠብ አሊያም ደግሞ እስቲሐዳ ደም ከሌለባት እቺ ሴትዮ ከዛ ከዙሁር ወቅት ቀድማ ጧሃራ ማድረግ ትችላለች። ማለትም ውዱ አድርጋ ወቅቱን መጠበቅ ትችላለች። እቺ ሴት ከሆነች ወቅቱ ከገባ የዙሁሩን ወቅት የሚያሰግዳት ያክል ወቅት አልፎ ከሆነ ሐይድ የመጣት እቺ ሴትዮ ከሐይድ ስትጠራ ወይም ደግሞ ሐይዷን ስትጨርስ ስትታጠብ ያንን ወቅት ቀዷ መስገድ ግዴታ ይሆንባታል። ግልጽ ነው አይደለም? ማለትም ወቅቱን እናያለን። ሴትየዋ አስቀድማ ጧሃራ ማድረግ የምትችል ናት ወይንስ ደግሞ የማትችል የሚለውን ነገር በቀላሉ መለየት እንችላለን። የምትችል ከሆነች የምናየው ምንድን ነው? ያ ወቅት ያ ሐይዷ የመጣበት ጊዜ ከሱ በፊት ያለው ወቅት የዙሁር ወቅት ከገባ ጀምሮ ማለት ነው ለሶላት ይበቃታል ወይንስ አይበቃትም? መሰለን 5 ደቂቃ ከሆነ ዙሁር ወቅት ለመስገድ የሚፈጀው ያ ሰዓት ወይም ያ ደቂቃ ከሆነ ያለፈው እቺ ሴትዮ ቀድማ ጧሃራ አድርጋ መጠበቅ ስለምትችልና ስለማትቸገር የሶላት ወቅት ለሶላት ብቻ የምትሆን ሰዓት ከሆነች ያለፈችው ሴትዮ ቀዷ ማውጣት ግዴታ ይሆንባታል ከሐይድ ስትጠራ ማለት ነው። ነገር ግን ሰሉስ ወይም ደግሞ የሽንት መንጠባጠብ ያለባት ከሆነች እሷ አስቀድማ ከዙሁር ከመግባቱ በፊት ጧሃራ ማድረግ አትችልም። ለምንድን ነው? ወዳው ጧሃራ አድርጋ ወዳው ውዱ አድርጋ ወዳው መስገድ ግዴታ ስለሚሆንባት ማለት ነው። ስለዚህ እቺ ሴትዮ ምን ይታይላታል? የዙሁር ወቅት ከገባ በኋላ ጧሃራ የምታደርግበት ማለትም ውዱእ የምታደርግበት እንደዚሁም ደግሞ ሶላት የምትሰግድበት ሰዓት ነበርን ወይንስ አልነበረም የሚለውን ታያለች። ሶላት ውዱእ አድርጋ ሶላት የምትሰግድበት ወቅት ካለፈ ለምሳሌ ለጧሃራ 5 ደቂቃ ብንሰጣት ወይም ደግሞ ቢሆን የሚፈጅባት እንደዚሁም ደግሞ ለሶላት 5 ደቂቃ ቢሆን 10 ደቂቃ ካለፈ ወቅቱ ከገባ በኋላ እቺ ሴትዮ አሁንም ከሐይድ ስትጠራ ምን ማድረግ አለባት ማለት ነው? ያንን ቀዷ መመለስ ወይም ደግሞ ቀዷ ማውጣት አለባት ማለት ነው። ስለዚህ በሁለት አይነት መልኩ እናያለን፣ ራሳችንን እናውቃለን። ወቅቱ ገብተው ከሆነ ወዲያው ምናልባትም የምንጠራጠርባቸው ጊዜ ከሆኑ ለምሳሌ አንድ ሴት አዳዋን ታውቃለች። በ28 ቀኑ ነው፣ በ25 ቀኑ ነው፣ በ26 ቀኑ ነው የሚመጣ የሚለውን ነገር ታውቃለች። ይህ ሐይዷ በሚመጣበት ጊዜ ላይ ከሆነች የሶላት ወቅቶች እንደገቡ ወዲያው ሐይዱ ከመምጣቱ በፊት ወደ ውዱ አድርጋ ወዲያው መስገድ ትችላለች ማለት ነው። ለምንድን በኋላ ላይ በመርሳትም ሊሆን ይችላል ወይም ባለማወቅ ወይም በመዘናጋት ያንን ቀዷዋን ላትመልሰው ወይም ደግሞ ላታወጣ ስለምትችል ማለት ነው። ሌላኛውና ትልቁ ነገር ደግሞ ሁላችንም በጣም በጣም ትኩረት ልናደርግበት የሚገባ ነገር ደግሞ ሐይድን ስንጨርስ መቼ ነው የጨረስነው? በምን ወቅት ላይ ነው የጨረስነው? እዛ ወቅት ላይ ከጨረስንስ ምንድን ነው ግዴታ የሚሆንብን ነገር የሚለውን ደግሞ አጠር አድርገን እናያለን። መሰለን አንድ ሴት ዐሱር ላይ ከሐይድ ጠራች። ዐሱር ላይ ከሐይድ ጠራች። ዐሱር ቢወጣ ሰዓቱ ምንም እንኳን ትንሽ ቢሆን ለምሳሌ አላሁ አክበር የምታስብል ለተክቢራ የምትበቃ ሰዓት ቀርታት እዛ ላይ ከሐይዷ ብትጠራና ሐይዷ ቢቆምላት ብትጠራ ይቺ ሴትዮ ዐሱርንና መግሪብን የመስገድ ግዴታ አለባት ወይም ደግሞ ዙሁርንም ዐሱርንም መስገድ አለባት ማለት ነው። ለምንድን ነው ዙሁርን የጨመረችው? አንድ ሰው ሰፈር ላይ በሚሆንበት ሰዓት ወይም ደግሞ ሙሳፊር ቢሆን አንድ ሰው ሰብስቦ ዙሁርንና ዐሱርን ጀምዕ አድርጎ በአንድ ሰብስቦ ስለሚሰግድ ማለት ነው። ስለዚህ ዐሱር ላይ አላሁ አክበር የምታስብል ያክል ቀድር ወይም ደግሞ ወቅት ቀርታ ሐይድ ከቆመላት ይቺ ሴትዮ ዐስርንም ዙሁርንም የመስገድ ግዴታ አለባት ማለት ነው። ልክ እንደዚሁ ዒሻ ላይ አላሁ አክበር የምታስብል ቀድር ወይም ደግሞ ከዛም የበለጠም ሊሆን ይችላል። ያንን ሰዓት ካገኘችና ሐይዷ ከቆመላት አሁንም መግሪብንና ዒሻን የመስገድ ግዴታ አለባት ማለት ነው። ሁለቶችን ትሰግዳለች ማለት ነው። ይህም ለምንድን ነው? አንድ ሰው ሙሳፊር ሆኖ ሰብስቦ ሁለቶችን በአንድ ጀማዓ አድርጎ ስለሚሰግዳቸው ማለት ነው። ነገር ግን አሳጥራ አይደለም የምትሰግደው፣ ሁሎችንም ሙሉ ሙሉ ሙሉዎች ነው የምትሰግደው ማለት ነው። እዚህ ላይ መጨመርና ማስታወስ የምፈልገው ነገር ምን አለ? አብዛኞቹ እኔም ስለሰማሁም ነው፣ አብዛኞቹ ሰዎችም እንደዛ ብለው ስለሚያስቡ ነው። አንድ ሴት እስቲሐዳ ደም ላይ ካለች፣ እስቲሐዳ ደም ካስቸገራት ወይም ደግሞ የበሽታ ደም ላይ ካለች በየሰዓቱ ውዱእ አድርጋ መስገድ ግዴታ አለባት ብለናል አይደለም? ባለፈው ክፍል ማለትም ወቅቶቹ በገቡ ቁጥር የግዴታ ውዱእ ታደርጋለች። ነገር ግን አብዛኞቹ አንዳንድ ሰዎች ምን ይመስላቸዋል? ትጥበት ግዴታ የሚሆንባት ወይም ደግሞ በእያንዳንዱ ወቅት ሶላቶች ትጥበት ግዴታ የሚሆንባት አድርገው ይወስዳሉ። ሐዲስ አለ፣ ረሱሉ ዓለይሂ ሰላቱ ወሰላም ዘንድ አንዲት ሰሐባ ወይም ደግሞ አንዲት እንስት መጣ ጠይቃቸዋለች የሐይድ ደም እንደሚበዛባትና ምን ማድረግ እንዳለባት በጠየቃቻቸው ሰዓት እኔ ለአምስቶቹ ወቅት ሶላቶች እየታጠብሽ ብትሰግዳቸው የበለጠ ደስ ይለኛል አሉ። ግዴታ አይደለም ያሉት ነብዩ ዓለይሂ ሰላቱ ወሰላም፣ እየታጠብሽ ብትሰግጃቸው ምንድነው አሉ፣ ያስደስተኛል አሉ እንጂ ግዴታ ነው ወይም ደግሞ ግዴታ ታጥበሽ መስገድ አለብሽ አላሉም። ስለዚህ ግዴታ የሚመስለን ካለን ግዴታ አይደለም። ነገር ግን ከቻለን እንደሚወደድ ነብዩም ደስ እንደሚላቸው እንደሚወዱት ለዛች ለእንስት ነግረዋታል። ስለዚህ መታጠብ ግዴታ አይሆንብንም፣ ውዱ ማድረግ ነው ግዴታ የሚሆንብን። በዚሁም ተጨማሪ ሁሎችንም ለምሳሌ እስቲሐዳ ላይ ያለች ሴት ዙሁርን ከዐስር ጀምዕ አድርጋ መግሪብን ደግሞ ከዒሻ ጀምዕ አድርጋ ትሰግዳለች ወይም ደግሞ መስገድ ትችላለች የሚሉ ሰዎችም አሉ። እዚህም ላይ ስህተት ነው። አንድ ሴት ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው መጥቷል ይሄ ነገር። ነገር ግን ትክክሉ እንደዛ አይደለም። ነገር ግን ትክክለኛው አረዳድ እኛ እንደተረዳ ነው ሁለቶችን ዙሁርና ዐስርን ጀምዕ ወይም ደግሞ መግሪብና ዒሻን ጀምዕ አድርገን መስገድ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ያሉት ይቺ እስቲሐዳ ላይ ያለ ሴት እንዳትቸገር ወይም ደግሞ ገላዋን መታጠብ ከፈለገች እና ቶሎ ታጥባ መስገድ ከፈለገች በእያንዳንዱ ወቅት አዘግይታ፣ ለምሳሌ የዙሁር ወቅት እስከ መጨረሻ ወቅት ድረስ ማለት ነው። የዙሁር ወቅት ሳያልቅ ዙሁርን ሰግዳ ወዲያው የዐስር ወቅት ሲገባ ዐስርን መስገድ፣ መግሪብን ሰግዳ የመግሪብ ወቅት መጨረሻው ድረስ ጠብቃ ሰግዳ ከዛ ወዲያውኑ ዒሻ ሲገባ፣ የመግሪብ ወቅት ሲያልቅ ዒሻ ነው አይደል የሚገባው። የዙሁር ወቅት እንዳለቀ ዐስር ነው የሚገባው። ምንም ልዩነት የላቸውም ከሱብሒ እስከ ዙሁር ያለው ወቅት ሲቀር ማለት ነው። ዙሁር ወቅት ካለቀ ዐስር ይገባል። ዐስር ካለቀ መግሪብ ይገባል። መግሪብ ካለቀ ዒሻ ይገባል። ዒሻ ሲያልቅ ደግሞ የሱብሒ ወቅት ይገባል እና ጫፍ ጫፍ ላይ አድርሳ አገናኝታ ማለት ነው። የሁለተኛውን ወቅት መጀመሪያው ላይ አወል ላይ፣ የመጀመሪያውን ደግሞ አኺር ላይ አድርጋ ወይም ደግሞ መጨረሻ ላይ አድርጋ መስገድ ትችላለች ብለዋል። ነገር ግን አፍዶሉ ሶላትን በወቅቱ መስገድ ነው። ማለትም አወል ወቅት ላይ መስገድ እጅግ በጣም የተወደደ ነው። እጅግ በጣም የሚበረታታ ነገር ነው እና በዚህም ላይ አንዳንድ አስተሳሰቦች ወይም ደግሞ አንዳንድ ሰዎች እንደዛ ስለሚመስላቸው እስቲሐዳ ላይ ያለ ሴትን ሰብስባ መስገድ ወይም ደግሞ ጀምዕ አድርጋ መስገድ አትችልም። ሙሳፊር ላይ ያለ ሰው ብቻ ነው ጀምዕ አድርጎ መስገድ የሚችለው። አላህ በቀጣይ ፕሮግራማችን ደግሞ ሌሎች ጉዳዮችን ይዘንላችሁ እንመጣለን። እስከዛ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።